ይስጥልን ተመልካቾቻችን፣ ስለ ጤናማ አእምሮ መገለጫዎችና የአእምሮ ጤና ከሕግ ጋር ስላለው ቁርኝነት በወቅታዊ ልዩ ጥንቅራችን እናስቃኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
አንድ ሰው ሙሉ የአእምሮ ጤንነት ላይ ይገኛል የምንለው መቼ ነው? የዓለም ጤና ድርጅት ሰፋ አድርጎ እንደሚያስቀምጠው እንግዲህ አንድ ሰው ሙሉ የአእምሮ ጤንነት ላይ ነው የምንለው አቅሙን የሚገነዘብ፣ አቅሙንም ተገንዝቦ እለት ተዕለት ከሚያጋጥሙት የህይወት ጫናዎችን በደንብ መቋቋም የሚችልበት ሁኔታ ላይ ያለ፣ ከዛም አልፎ ደግሞ በተሰማራበት ማንኛውም መስክ ላይ ውጤታማ ወይም ስኬታማ ሁኔታ ላይ የሚገኝ፣ በዙሪያው ከሚገኙ ሰዎች ጋር በጥሩ መስተጋብር የሚኖር፣ እንዲሁም ለሚኖርበት ማህበረሰብ አወንታዊ አስተዋጽኦ ምንድነው ማበርከት የሚችልበት ሁኔታ ላይ ያለ ሰው ሙሉ የአእምሮ ጤንነት ላይ ይገኛል ማለት እንችላለን ማለት ነው። ስለዚህ በተለምዶ ከሀሳብ፣ ከስሜት እንዲሁም ከድርጊት መረበሽ ጋር ተያይዘው የሚመጡ ህመሞች ስለሌሉ ብቻ አንድ ሰው ሙሉ የአእምሮ ጤና ላይ ነው ማለት አንችልም። አሁን ቀደም ብዬ የጠቀስኳቸው መስፈርቶች ማሟላት ይኖርበታል ማለት ነው። የህክምና process፣ የህክምና ሂደታችንን ጀምሮ፣ ከሱ ጀምሮ አብዛኛው ነገር በህግ የተቃኘ ነው። እኛ ጋር የምንሰጠው ህክምና አሰጣጥ በተለይ ከታካሚዎቻችን የሰብአዊ መብት ጋር ተያይዞ አብዛኛው ነገር የህግ ድጋፍ የሚያስፈልግበት ጉዳይ አለ። እንዲሁም ደግሞ አንዳንድ የህግ ሂደቶች የእኛን የአእምሮ ህክምና ባለሙያዎችን input ወይም ደግሞ ግብአት የሚፈልጉበት ጊዜ አለ በህግ process ውስጥ። ስለዚህ ህግና የአእምሮ ጤና በተለያየ መልኩ የራሳቸው ትስስር አላቸው፣ ሰፋ ያለ ትስስር አላቸው። የአማኑኤል ወረቀት እንግዲህ የሚባለው ይመስለኛል በጣም ለረጅም ጊዜ በብቸኝነት በሚባል ደረጃ የአማኑኤል ሆስፒታል ከፍትህ አካላት ወይም ከህግ አካላት በሚቀርብለት ጥያቄ መሰረት የሚሰጠው መረጃ አለ፣ ያ ወረቀት አለ፣ መረጃ አለ፣ የሙያዊ አስተያየትና ሙያዊ ሀሳብ ያለበት፣ በተለይ የአእምሮ ህሙማን በሚመለከት ወንጀል ሲሰሩ የወንጀለኛ መቅጫ ህግ ጋር የተገናኘ የሚሆን ከፍትሐ ብሔር ጋር ተያይዞ አማኑኤል ሆስፒታል ለረጅም ዓመታት በብቸኝነት ያንን service ሲሰጥ ስለቆየ ያቺ መረጃ ከአማኑኤል ጋር ተያይዛ የአማኑኤል ወረቀት ይባላል በተለምዶ። ግን ዋናው ነገር ይሄ የስነ አእምሮ በተለይ የ forensic የስነ አእምሮ ባለሙያ ህግ ላይ የራሱን የሙያዊ አስተያየት የሚሰጥበት ወረቀት ነው ማለት ነው። ያ ወረቀት እንግዲህ በተለምዶ እንደሚታሰበው ሙሉ በሙሉ የአእምሮ ህመም ስላለበት ብቻ አንድን ሰው ሙሉ በሙሉ ከወንጀል ነፃ የሚያደርግ ወረቀት አይደለም። ሙሉ በሙሉ ነፃ አያደርግም። በጣም ብዙ የምንመለከታቸው ጉዳዮች ይኖራሉ። ከፍትህ አካላት መጀመሪያ ጥያቄ ሲቀርብልን ነው እነዚህን ነገሮች፣ እነዚህን ሀሳቦች ሙያዊ አስተያየታችንን የምንሰጠው። ስለዚህ የምናያቸው የተወሰኑ ጉዳዮች አሉ። አንድ ሰው ተጠያቂ ነው ተጠያቂ አይደለም የሚለው መጨረሻ ላይ የሚወስነው ፍርድ ቤት ቢሆንም እኛ ግን የተወሰኑ ሀሳቦችን አይተን ከወንጀሉ ጋር ያለውን ግንኙነት፣ እውነት ታካሚው የአእምሮ ህመምተኛ እውነት ነው ወይ፣ የአእምሮ ህመሙና የተሰራው ወንጀል ግንኙነት አለው ወይ፣ ወንጀሉ ሲሰራ ደግሞ በዛ ሰዓት ያ የአእምሮ ታማሚ ተብሎ በህግ አካል ለእኛ የተላከው ሰው በዛ ሰዓት የነበረው የአእምሮ ሁኔታ እንዴት ነበረ፣ ከዛም አለፍ ሲል ደግሞ የፍርድ ሂደት ውስጥ የሌሎች የህግ ሂደቶች ውስጥ ፍርድ ቤት ቀርቦ ጉዳዩን በደንብ ማስረዳት የሚችልበት የአእምሮ ሁኔታ ላይ ነው ወይ ያለው የሚለውን እነዚህን ዝርዝር ሁኔታዎች ከፍትህ አካላት ወይም ከህግ አካላት ስንጠየቅ እነዚህ ነጥቦች ላይ ነው አስተያየት የምንሰጠው። ስለዚህ ያንን የተወሰኑ የሆኑ ነጥቦች ላይ ነው ሙያዊ እገዛችንን የምናደርገው። ያንን አይቶ ፍርድ ቤት የራሱን ወይም የህግ አካላት የራሱን ሂደት ይሄዱበታል ማለት ነው። ስለዚህ አንድ ሰው አእምሮ ታማሚ ስለሆነ ወይ ደግሞ ያቺን ወረቀት ያቺን መረጃ ማምጣት ስለቻለ ሙሉ በሙሉ ከወንጀል ነፃ ይሆናል ማለት አይደለም ማለት ነው። ሰፋ ይላል ጉዳዩ። ብዙ ጊዜ ከህግ አካላት ነው የሚመጣው ይሄ ጥያቄ። ጤናማ ነው አንድ ሰው የሚባለው ነገር እንደዚህ በድፍኑ የሚባል ነገር አይደለም። ቅድም አሁን ዘርዘር ለማድረግ እንደሞከርኩት የምናየው መጀመሪያ የአእምሮ ህመም አለው የለውም የሚለውን እኛ ማየት በምንችልበት ሁኔታ ውስጥ አድርገን በስራችን አድርገን ብዙ ነገር ምን observe የምናደርገው ወይም ደግሞ በተከታታይ evaluation እንሰራለን፣ እናያለን ማለት ነው። ይሄ በባለሙያ የሚሰራ ነገር ነው። በ specifically forensic psychiatry ባለሙያ በደንብ trained የሆነ የሰለጠነ ሰው የሚሰራው ነገር ነው። ስለዚህ ሁኔታውን፣ ባህሪውን፣ የሀሳቡን አወራረድ፣ የስሜቱን ሁኔታ በማየት እውነት የአእምሮ ህመም አለ ወይ የሚለውን እናረጋግጣለን ማለት ነው። መጀመሪያ የራሳችን ሙያዊ የሆነ ግብአት ይኖራል ማለት ነው። ከዛ ደግሞ ከወንጀሉ ጋር የተገናኙትን ነገሮች እያንዳንዳቸው ነገሮች ውስጥ የነበረበትን የአእምሮ ሁኔታ የምናጣራበት የራሳችን እንግዲህ የሙያዊ መስመር አለ። በሱ መሰረት የምንሰጣቸው ምላሾች እነዚህም ብቻ ነው። ይሄ ከወንጀሉ ጋር ፈጽሟል አልፈጸመም፣ ጥፋተኛ ጥፋተኛ ለመሆን የሚለው የእኛ ስራ አይደለም። ብዙ ጊዜ የፍርድ ቤት ነው። እኛ ግን ከወንጀሉ ጋር ያለውን ግንኙነት፣ ታማሚ ነው ወይ፣ በዛ ሰዓት ወንጀሉ ሲፈጸም ምን አይነት ሁኔታ የአእምሮ ጤና፣ even የአእምሮ ታማሚ ሆኖ ወንጀሉ ሲፈጸም አንድ ሰው በዛ ሰዓት ጥርት ያለ የአእምሮ ሁኔታ ላይ ነው ወይም ከሆነ ወንጀለኛ የሚሆንበት፣ ጥፋተኛ የሚሆንበት አጋጣሚ አለ። ስለዚህ እኛ የምንሰጠው እነዚህ ነጥቦች ላይ ብቻ ነው ግብአታችንን የምንሰጠው ማለት ነው፣ ሙያዊ የሆነውን ግብአት። አሁን አንድ የአእምሮ ህመም ላይ በጣም ትኩረት አድርገን ይሄኛው ህመም በተለየ ከወንጀል ጋር ይያያዛል የሚለው ነገር ትንሽ label ይሆናል እና እንደዛ ማለት አንችልም፣ ጥሩ አይሆንም። አንድ specific የሆነ ነገር ግን ሁሉም አይነት የአእምሮ ህመሞች ዋናው ነገር ምንድን ነው? ማንም ሰው የአእምሮ ህመም ታማሚም ሆነም አልሆነም መብቶች እንዳሉት ሁሉ ህግ ሲተላለፍ ተጠያቂነት አለ። የአእምሮ ህመም በራሱ በተለየ የሚያጋልጣቸው ሁኔታዎች አሉ። ግን ደግሞ እንደዚህ ጠቅለል አድርገን እቺን label እኔ ባልሰጥ ደስ ይለኛል።
በ level ባናደርገው ጥሩ ነው።
አዎ፣ እሱ ነገር stigma ም ስለሚኖር።
አሁን ለምሳሌ depression ያለበት የአእምሮ ህመሞች ብዙ ናቸው፣ ቢዘረዘሩ
በጣም ብዙ ናቸው። ከ400 በላይ የአእምሮ ህመሞች አሉ። ከባድ የአእምሮ ህመም የምንላቸው የተወሰኑ ናቸው፣ ግን 400 በላይ ናቸው። ምንም የትኛውም መብት አንድ ሰው እንግዲህ የአእምሮ ህመም ስላለው ብሎ የሚገደብ መብት የለም። በህግ ሂደት ውስጥም አይሳተፍም የሚባል ምንም አይነት የለም። ግን ከግምት ውስጥ የሚገቡ ጉዳዮች አሉ። አሁን በተለይ ምስክርነትን እና ሌሎችንም የህግ ጉዳዮችን ስናይ የሚሰጠው መረጃ ታማኒነቱ፣ ይሄ credibility እና reliability የምንለው አስተማማኝ ነው ታማኝ ነው የሚለው የአእምሮ ህመም ሲሆን የተወሰነ challenge የሚፈጥረው ነገር አለ። በህግ በ process ውስጥ challenge ይፈጥራል። ስለዚህ ይሄንን ነገር ምንድን ነው፣ ይሄ competent ነው ወይ፣ አንድ ሰው የሚሰጠው መረጃ ታማኒ ነው ወይ አስተማማኝ ነው ወይ የሚለውን በባለሙያ ነው የሚገመገመው። ምስክርነቱን ከመስጠቱ በፊት በህግ አካል በሚቀርብ ጥያቄ ይሄ ሰው ለምስክርነት ብቁ የአእምሮ ሁኔታ ላይ ነው ወይ ያለው የሚለውን የስነ አእምሮ ሕክምና ባለሙያ ነው ማለት ነው። ይሄን assessment ሰርቶ በህግ አካል ነው ጥያቄው የሚመጣው። ከዛ assessment ሰርቶ አዎ ብቁ ነው እንላለን። ሌሎችም በጣም ብዙ consider የሚደረጉ ነገሮች አሉ። አሁን cross examine ሲደረጉ፣ መስቀለኛ ጥያቄ ሲጠየቅ የአእምሮ ህመም ያለበት ሰው ያንን ነገር የሚያስተናግድበት መንገድ ሊለይ ይችላል ከሌለው ሰው። ስለዚህ ፍርድ ቤቱም ያወቀው ሁሉም የህግ አካል የሚሳተፍበት ቅድመ ምስክርነት ከመስጠቱ ቅድመ ምስክርነት ሁኔታውን በባለሙያ ማሳየት ይሆናል አይሆንም የሚለውን ነገር evaluate ይደረጋል። ግን በአጠቃላይ ስናየው ግን ምስክር ከመሆን የአእምሮ ህመም አያግደውም ነው። ግን with የተለዩ የምናያቸው exceptional ነገር ቢኖሩም ማለት ነው። አሁን ባለው practice እንግዲህ ትንሽ የተወሳሰበ ነው። እኛ ሀገር ላይ ያለውን ነገር በደንብ በጥልቀት ለማውራት በጣም ውስብስብ ችግር ስለሆነ መሆን ባለበት መልኩ ነው እየሆነ ያለው የሚለው ያው አጠያቂ ነው። ግን እስካሁን ያለው ነገር ምንድን ነው? ያው እስር ቤት ግማሾቹ የተለያየ ነው። ሀገሪቱ ውስጥ ያለው practice የተለያየ ነው። አንዳንዱ ፍርዱን እስከሚጠብቅ እስከ ቅርብ ጊዜ ድረስ የነበረው እንዴት ነው? አማኑኤል ሆስፒታል ውስጥ ሆነው እስኪረጋገጥ ድረስ ወረፋ ምንም ስላለ ረጅም ዓመታት እስከ 3 ዓመት የሚቆይ ወረፋ የነበረበት ጉዳይ ነው እና በሐኪም ይሄ የጥፋተኝነቱ የምናምኑ ጉዳይ ተጽፎ እስኪሰጣቸው ድረስ ወረፋ እየጠበቁ በሕክምና ተቋም ውስጥ የሚቆዩበት ሁኔታ አለ። አንዳንድ ቦታ ላይ ደግሞ የእስር ቤት ውስጥ ለየት ያለ ቦታ እንደዚህ forensic case ወይም ደግሞ evaluate በሐኪም ታይተው ይሄ መረጃ እስኪሰጥ ድረስ የሚቆዩበት ሁኔታ አለና ትንሽ ወጥ የሆነ ነገር አይደለም ያለው። አስቸጋሪ ነው። ትንሽ ወሰብሰብ ያለ ነው። እንግዲህ እንደ መጨረሻ መልእክት ምንድን ነው? አሁን ቅድም እንዳልኩት የአእምሮ ጤና፣ የአእምሮ ሕክምና process ኡ በአጠቃላይ እና ሕግ በጣም በጣም ትስስር አላቸው። በደንብ አሁን ያለውን ነገር utilize አድርገን እየተጠቀምን ስላልሆነ ነው እንጂ በጣም ትስስር አላቸው። በጣም ብዙ ሰዎች የማያውቁት ነገር አለ። በተለምዶ አሁን ቅድም ያነሳነው የአማኑኤል ወረቀት የሚለው ራሱ misconception አለ። እንደ አጠቃላይ ሀሳብ የአእምሮ ህሙማን እንደ ማንኛውም ሰው ሙሉ ሰብአዊ መብቶቻቸውን exercise የማድረግ መብት አላቸው። የህግ ከለላ የማግኘት መብት አላቸው። ሲበደሉ ፍትህ የማግኘት መብት አላቸው። ከዛ በተጨማሪ ደግሞ ቅድም እንዳልነው ምስክርነትም መስጠት special ነገሮች ቢኖሩም መስጠት የሚችሉበት ሁኔታ አለ። ከዛም ሲያልፍ እንደ ማንኛውም ሰው የአእምሮ ሁኔታቸው state of mind ታይቶ ለህግ የሚቀርቡበት ሁኔታ አለ።
ውድ ውድ ተመልካቾቻችን፣ ብዙ ጊዜ የጤና ባለሙያዎች እንደሚነግሩን ከ9 ያላነሱ የሽንት ቀለማቶች አሉ። ለመሆኑ የሽንታችን ቀለም ምን ይነግረናል? የሽንት ቀለም መቀየር ምክንያቶችስ ምን ምን ናቸው? ከነሱ ውስጥ አንዱ ስለሆነው hematuria ወይም በሽንት ውስጥ ያለ ደምና እያንዳንዱ የሽንት ቀለም የተፈጠረበት መንስኤ ምን እንደሆነ እንዲሁም ጤነኛው ወይም ተፈጥሯዊው የሽንት ቀለም ምን መምሰል እንዳለበት የውስጥ ደዌ ስፔሻሊስት የሆኑት ዶክተር ዘኪዮስ ደምሴ ይነግሩናል። መልካም ቆይታ።
So normal የሽንት ቀለም ብዙ ጊዜ clear to light yellow ነው የምንለው። አብዛኛውን ጊዜ ቢጫ አይነት መልክ ይኖረዋል። ይሄም በኩላሊት የሚጣሩ ቆሻሾች በሚወጡበት ጊዜ እንደዚህ አይነት color ይሰጡታል። So የሽንት ቀለማችን በቀን ውስጥም በቀናቶች ውስጥም የተለያየ አይነት color ሊኖረው ይችላል። ይሄ depend የሚያደርገው በምንጠጣው የውሃ መጠን ላይ የተመሰረተ ነው። ስለዚህ ብዙ የውሃ መጠን የምንወስድ ቀን ላይ ሽንታችን በደንብ clear እየሆነ ይሄዳል። የማንጠጣ ቀን ላይ ደግሞ deep yellow ወይም ደግሞ በደንብ ቢጫ ሆኖ የሚታይ፣ brown ም የሚመስል ነገር፣ እንደዚ አይነት ነገር ይኖረዋል። So የሽንት ውስጥ ደም ወይም ደግሞ የሽንት መቅላት ወይም hematuria የምንለው የሚከሰተው በሽንታችን ውስጥ ደም ሲገኝ ነው። ግን ብዙ ጊዜ እነኚህ ነገሮች የሽንት ቀለም ሲቀየር በሽታ ከማሰባችን በፊት የሽንት ቀለምን የሚቀይሩ ነገሮችን መረዳት ያስፈልጋል። ሴቶች ላይ እንግዲህ period ላይ በሚሆኑበት ጊዜ ሽንታቸው ላይ መቅላት ነገር ሊኖር ይችላል። በእንደዚህ ጊዜያት ላይ even ሴቶች የሽንት ምርመራ ባይሰጡ ይመከራል። አሁን ሐኪም ሲያዝላቸው የሽንት ምርመራ የ period ላይ ሆነው period ላይ ነኝ፣ ምክንያቱም የሽንት ምናምን ውጤቱን affect ያደርገዋል። ደም ይታያል። So ሐኪሙ ሌላ ነገር ሊያስብ ይችላል። So እንደዛ አለ። ከዛ ውጭ ደግሞ አንዳንድ ምግቦች አሉ። እኛ ሀገር ምንበላው በአብዛኛው ጊዜ ቀይ ስር፣ red beets ይባላል። So እነሱም የሽንት ቀለም ይቀይራሉ። ከዚህ በዘለለ exercise የሚያደርጉ ሰዎች ላይም የሽንት ቀለም ሊቀየር ይችላል። Heavy exercise፣ long distance runner ኦች እነዚህ ላይ ችግር ሊኖር ይችላል። ግን በግርድፉ ለሁለት ነው የምንከፍለው የ hematuria ን፣ በአይን የሚታይና በአይን የማይታይ ወይም ደግሞ በማይክሮስኮፕ ባለሙያ detect የሚያደርገው አይነት ደግሞ የደም መቅላት፣ የሽንት መቅላት ይኖራል። So gross hematuria የምንለው ብዙ ጊዜ ታካሚው ወይ ታማሚው አይቶት የሚመጣው ነው። ሽንቱ ይቀየራል። እንግዲህ እነኚህ የሽንት ቀለም ለውጦች ኮካኮላ color ሊሆን ይችላል፣ ሻይ ሊመስል ይችላል። አንዳንዴ ደግሞ የረጋም ደም ያልረጋም ደም bright red የሆነ ደምም ሊወጣ ይችላል። So ይሄኛው gross hematuria ይባላል። Microscopic hematuria ደግሞ የምንለው በማይክሮስኮፕ የሚታይ በሽንቱ ላይ የተለየ ለውጥ ሳይኖር የሚከሰት ነው። የሽንት ደም ወይም hematuria ሲከሰት አብዛኛው ጊዜ በኢንፌክሽን እና በጠጠር ነው የሚከሰተው። ስለዚህ የሽንት ቧንቧ ኢንፌክሽን ምልክት ሽንት ቶሎ ቶሎ መምጣት፣ ሽንት በሚሸኑበት ጊዜ ማቃጠል፣ እንደዚህ ነገሮች ካሉ የሽንት ቧንቧ ኢንፌክሽን አይነት ምልክት ነው። የጀርባ መጠዝጠዝ፣ loin የምንለው area አለ፣ እዚህ ኩላሊቶቻችን ያሉበት area flank ይባላል። So እዛ ላይም ህመም ካለ ሲነካ ባለሙያ በሚመረምርበት ጊዜ ህመም የሚኖረው ከሆነ እዛ አካባቢ ላይ፣ ወደ ዘር ፍሬዎች እንደዚህ የሚሄድ ህመም ካለ ደግሞ ጠጠሮችን እናስባለን። So ይሄ እነኚህ ጠጠሮች የላይኛው የኩላሊት ክፍል ላይ ሊከሰት ይችላል። የታችኛው የሽንት ፊኛ ላይም ሊከሰት ይችላል። ስለዚህ common ኦቹ እነኚህ ምክንያቶች ስለሚሆኑ ብዙ ጊዜ ሽንታችን ቀለሙ ሲቀየር ብዙ መጨነቅ ሳያስፈልግ ሐኪም ጋር መሄድ ያስፈልጋል። ነገር ግን የሚያሳስቡ ወደ ሕክምና ቶሎ መጥቶ መታየት ያለባቸው ሰዎች ደግሞ ይኖራሉ። እድሜያቸው ከ50 በላይ ከፍ ያሉ ሰዎች፣ የ smoking history ወይም የሲጋራ የማጨስ ታሪክ ያላቸው ወይም currently የሚያጨሱ ከሆነ እነኚህ ሰዎች ለካንሰር ተጋላጭ ስለሚሆኑ፣ especially ደም ይሄ ሽንት ውስጥ ያለው ደም painless ከሆነ፣ ህመም ከሌለው ብዙ ጊዜ frequently የሚከሰት ከሆነ እነኚህ ሰዎች የካንሰር ምርመራ ማድረግ ይኖርባቸዋል። ከዛ ውጪ የሽንት ቀለም ተቀይሮ ሰዎች ሰውነታቸው ካበጠ፣ ግፊታቸው ከፍ ካለ፣ የሽንት መጠናቸው የሚቀንስ ከሆነ እነኚህ ሰዎች ደግሞ ከፍተኛ የሆነ የኩላሊት ጉዳት ሊሆን ስለሚችል መታየት አለባቸው። እርጉዝ ሴቶች በምንም አይነት ምክንያት የሽንት ለውጥ color ካላቸው ሐኪም ቤት ሄደው ማረጋገጥ ያስፈልጋል። ለራሳቸውም ጤንነት ለልጁም ጤንነት በጣም አስፈላጊ ስለሆነ እነኚህን ነገሮች ማድረግ ያስፈልጋል። የምናደርጋቸው ምርመራዎች በዋናነት የሽንት ናሙና እንወስዳለን። So ይሄ የሽንት ናሙና በ dipstick የምንለው አለ። ሽንት ውስጥ strip ያላቸው test ኦች ናቸው። ይነከርና ያለው ለውጥ ይታያል። እዛ ውስጥ ያለው pHኡ ስንት ነው፣ specific gravity የምንለው የ solute ኦቹን መጠን የተወሰነ ይነግረናል። Specific test ም አይደለም። ከዛ ውጭ ነጭ የደም ሴል አለ ወይ፣ ቀይ የደም ሴል አለ ወይ፣ የኢንፌክሽን ምልክት ምርመራዎች አሉ። Hematuria ሕክምና depend የሚያደርገው ምክንያቱ ላይ ነው። አሁን የዘረዘርናቸው ምክንያቶች ላይ ለምሳሌ የሽንት ቧንቧ ኢንፌክሽን ከሆነ የሽንት ቧንቧ infection antibiotics ነው ሕክምናው። በአንቲባዮቲክስ ይታከማል። ከ3 እስከ 5 ቀን course antibiotics ሰጥተን እናያለን። Resolve ያደርጋል። ጠጠር ከሆነ እንግዲህ በጠጠሩ size ነው የሚወሰነው ሕክምናው። ትንንሽ ጠጠሮች ብዙ ውሃ እንዲጠጡ እንመክራለን ታካሚዎቻችንን። አንዳንዶቹ ትንንሽ ስለሆኑ pass ያደርጋሉ፣ ይወጣሉ። Size ኣቸው ከፍ ያለ ከሆነ እንግዲህ እንደ size ኣቸው መጠን፣ እንደ ጠጠሩ አይነት፣ እንደ ቦታው፣ እንደ አቀማመጡ አብሮ ሌላ ኢንፌክሽን አለ የለም የሚለው ይታይና የጠጠር ሕክምና ደግሞ በ urologist መውጣት ካለበት ወይ በ open ወይ በ lithotripsy እዛው እንዳለ እንዲወገድ ለማድረግ ይሞከራል። የጠጠር ሕክምና ሲሆን፣ እጢ ሲሆን እንግዲህ የእጢ ሕክምና ደግሞ አንዳንዴ ኩላሊቱን እስከ ማስወገድም ድረስ ሊደርስ ይችላል። ኩላሊት ላይ ያለ እጢ ከሆነ bladder ላይም ሲሆን እጢውን ማስወገድ ያስፈልጋል። Chemotherapy፣ radiotherapy ሊያስፈልጋቸው ይችላሉ እነኚህ ሰዎች። ስለዚህ እንደዚህ እናደርጋለን። ቅድም ደግሞ mention ያደረኩልህ በጣም ትልልቅ ሰዎች ላይ common የሆነው BPH ምንለው ወይም የፕሮስቴት ማበጥ፣ እሱ ደግሞ የራሱ የሆነ medical ሕክምና አለው። የዘጋቸዋን ነገር በ catheter resolve ካደረግን በኋላ የምንሰጣቸው ሕክምናዎች አሉ። Alpha blocker ኦች tamsulosin የምንላቸው እነኚህን ነገሮች እንሰጣቸዋለን። ከዛ በመቀጠል በዚህ ብዙ ለውጥ የማይኖረው ከሆነ፣ ይሄ obstruction የሚመላለስ ከሆነ urologist ያቸውና ደግሞ ሰርጂካሊ ሪሙቭ እንዲደረግ ይደረጋል። Prostatectomy እንዲሰራላቸው እናደርጋለን። ከሁሉም በላይ ለታካሚው በጣም የሚያሳስበው ግፊት የሚያመጣ፣ ሰውነት የሚያሳብጥ፣ የሽንት መቀነስ የሚያመጣ፣ የኩላሊትን ስራ significantly የሚቀንስ ምክንያት ከሆነ ይሄ ብዙ ምርመራ ይፈልጋል። እንዳልኩ ቅድም በኩላሊት sub specialist ሐኪም መታየት ይኖርባቸዋል። ምክንያቱን ለማወቅ even ከኩላሊቱ ላይ ናሙና እስከ መውሰድ ድረስ የሚያደርስ ምርመራ ይፈልጋል። So ምክንያቶቹ በጣም ብዙ ናቸው። ስለዚህ ምክንያቱን ማወቅ ያስፈልጋል። So እነኚህ ሰዎች በምክንያቱ depend ተደርጎ የራሱ የሆነ ሕክምና ይኖረዋል። ከዛም በተጨማሪ dialysis ከመፈለግ ሊደርስ ይችላል። ስለዚህ የሽንት ውስጥ የሽንት መቅላት ወይም hematuria ሲኖር በጊዜ ሐኪም ቤት ሄዶ መታየት ያስፈልጋል። ተጋላጭነቱንና serious የሆኑ ነገሮች የትኞቹ ናቸው የሚለውንም መረዳት ያስፈልጋል። በእድሜ ሊለያይ ይችላል። ግን ህፃናትም ላይ በሚከሰትበት ጊዜ እነኚህ ምክንያቶች ናቸው። ጠጠር እና የሽንት ቧንቧ ኢንፌክሽን ይኖራል። ግን ህፃናት ላይም የኩላሊት እጢ፣ bladder ወይም ደግሞ የሽንት ቧንቧም ካንሰር እንደዚህ ነገሮች ሊኖሩ ይችላሉ። ሕክምናውም ምርመራውም more or less ከአዋቂዎች ጋር ተቀራራቢ ነው። ከዛ ውጪ trauma ማየት ያስፈልጋል። አደጋ እንደዚህ ነገሮችን ቤተሰቦች በደንብ በጥንቃቄ ማየት ይፈልጋል። ህጻናትም ላይ ሲከሰት ቶሎ ወደ ሐኪም ቤት አምጥቶ ማሳየት ያስፈልጋል። የሚያጋልጡ ነገሮችን ወይም risk factor ኦቹን መረዳትና እነሱን avoid ማድረግ ነው።
ስለዚህ ለካንሰር የሚያጋልጡ ነገሮች አሉ። እነሱ smoking፣ especially ሲጋራ የሚያጨስ ሰው ከሆነ እነሱን ማቆም ያስፈልጋል። ከዛ ውጪ ተደጋጋሚ ቧንቧ ኢንፌክሽን ስለሚያመጣ ጠጠር ያለባቸው ሰዎች እነኚህን ነገሮች የጠጠር ሕክምናውን seriously መውሰድ፣ ጠጠር አለብኝ ብሎ ብዙ ሰው ችላ ይላል። ውሃ ጠጣ ተብያለው ይላል፣ ክትትል አያደርግም አይደለ? ስለዚህ ultrasound checkup ይፈልጋል። እነኚህ ሰዎች ያን ማድረግ አለባቸው። በሙቀት area ላይ የሚኖሩ ሰዎች በተቻለ መጠን daily የሆነ ሁሉም ሰው ሙቀትን ቦታ መሆን የለበትም፣ ግን ያው የነሱ ተጋላጭነት ስለሚጨምር adequate የሆነ እስከ 2 ሊትር ውሃ በቀን ውስጥ መጠጣት ያስፈልጋል። አመጋገባችን ላይ ጨዋማነት ያላቸው ነገሮች፣ ካልሽየም የሚጨምሩ ምግቦችን የተወሰነ እነሱ ላይ ጥንቃቄ ማድረግ ያስፈልጋል። በእንደዚህ ነገሮች ለመከላከል መሞከር ይቻላል። Hematuria ሲከሰት ወይም ደግሞ የሽንት መቅላት ሲከሰት ሰዎች መደናገጥ የለባቸውም። አብዛኛው ምክንያት የሽንት ቧንቧ ኢንፌክሽን እና የኩላሊት የ bladder እዛው አካባቢ ያሉ የሽንት ቱቦ ላይ ያሉ ጠጠሮች ስለሚሆኑ በአቅራቢያ ሄዶ የሚገኝ ሕክምና ማግኘት ይቻላል። ተጋላጭነት ያላቸውና አሳሳቢ የሆነ ደግሞ ምልክት ያላቸው ሰዎች በተለይ ቅድም እንዳልኩት የሽንት መጠን መቀነስ፣ የሰውነት ማበጥ፣ የእግር፣ የሆድ፣ የአይን ማበጥ ያላቸው ሰዎች፣ ግፊታቸውን ሲለኩ ግፊታቸው ከፍ ያሉ ሰዎች፣ በተለይ እነኚህ ሰዎች ስኳር ያለባቸው ከሆኑ ሕክምና ቶሎ ማድረግ ይኖርባቸዋል። የኩላሊት sub specialist ሐኪም ማግኘት ይኖርባቸዋል።
ተመልካቾቻችን ለዛሬ ያሰናዳንላችሁ የአዲስ ሕይወት ፕሮግራማችን የተከታተላችሁትን ይመስል ነበር። ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። በቀጣይ በሌላ ዝግጅት እስከምንገናኝ በደህና ቆዩን።